ጤና ይስጥልን። በመላው ዓለም የምትገኙ የአሁን ታይምስ ቤተሰቦች ሰላምታችን ባላችሁበት ይድረስልን። ለዛሬ በኤርትራ 127 ዓመት ዕድሜ ያስቆጠሩትን አዛውንት ታሪክ ይዘንላችሁ ቀርበናል። አብራችሁን ቆዩ። በኤርትራ አንድ ክፍለ ዘመንና ከዛ በላይ የሚኖሩ የዕድሜ ባለጸጎች እንዳሉ ሲነገር መስማት የተለመደ ነው። በቅርቡ ከዚህ ዓለም በሞት የተለዩት አባት ታሪክ ግን ለየት ያለና ምናልባትም በዓለም ደረጃ ከፊት ሊቀመጥ የሚችል ሳይሆን አይቀርም ተብሏል። በዕድሜያቸው ላይ እየተደረገ ያለው የማጣራት ስራ በሰነድ ከተረጋገጠ በዓለማችን ረጅሙን ዕድሜ የኖሩ የዕድሜ ባለጸጋ ሊሆኑ ይችላሉ። አቦይ ነታባይ ትንሳኤው። አቶ ነታባይ ትንሳኤው ከአባታቸው አቶ ትንሳኤው ታይብና እናታቸው ወይዘሮ ክቡድ አብይ እንደ አውሮፓውያን አቆጣጠር በግንቦት 1 1894 አዘፋ በሚባል ትንሽ ቀዬ ተወልደው እንዳደጉና እንደኖሩ ቤተሰቦቻቸውና የመንደሯ ቤተክርስቲያን ቄስ የነበሩት አባት ይመሰክራሉ። ይህ ደግሞ ከልደታቸው እስከ ህልፈታቸው ከ127 ዓመታት በላይ በዚህች ዓለም እንደቆዩ ያሳያል። አዘፋ በአንሰባ ዞን ከአስመራ ወደ ከረን በሚወስደው መስመር ላይ የምትገኝ ትንሽ መንደር ናት። በ2014 የአውሮፓውያኑ አቆጣጠር ነሐሴ ወር ላይ በታተመው መንግስታዊ ጋዜጣ ሀዳስ ኤርትራ እኚህ አባት በዓለም ረጅሙን ዕድሜ የቆዩ ሰው ሳይሆኑ እንደማይቀሩ የሚገልጽ ጽሑፍ አትሞ ነበር። አቶ ነታባይ በወቅቱ ባደረጉት ቃለ ምልልስ 120ኛ የልደት በዓላቸውን እያከበሩ መሆናቸውን ተናግረው ነበር። አዘፋ በተባለች ቀዬ ለ7 ዓመታት ያገለገሉትና በ2014 በአቦይ ነታባይ 120ኛ የልደት ኢዮቤልዩ ዝግጅት ላይ የተሳተፉት የካቶሊክ ቤተክርስቲያን ቄስ አባ መንታይ ናይር በጥምቀታቸው መዝገብ ላይ ያለው ዓመተ ምህረት 1894 ነው የሚለው ሲሉ ለቢቢሲ ተናግረዋል። በንጉሥ ኃይለ ሥላሴና በደርግ ዘመነ መንግስታት በመኖሪያ ቤቶችና አብያተ ክርስቲያናት ላይ በሚፈጸሙ የአየርና እንዲሁም ከባድ መሳሪያ ድብደባዎች ምክንያት ብዙ ሰነዶች መቃጠላቸው ይነገራል። ቄስ መንታይ እንደሚሉትም የቤተ ክርስቲያኒቱ ሰነዶችና መረጃዎች ቶሮንኳ ከሚባለው ቦታ ወደ ሽዕብ ወይም ረብቶ እንዲጓጓዝ ተደርጎ ከቆየ በኋላ ወደ አዘፋ እንዲመለስ ተደርጓል። በአሁኑ ወቅትም እዛው እንደሚገኝ እኚህ ሃይማኖታዊ አባት ይናገራሉ። መዝገቡ ለኔ አዘፋ ላይ ነው የደረሰኝ። የእድሜ ባለጸጋው መረጃ በሰነድ ላይ የሰፈረ መሆኑን ያረጋግጣሉ። አይናቸው ከመድከሙ በስተቀር ሙሉ ጤና ነበራቸው ሲሉም ስለ አቦይ ነታባይ የሚመሰክሩት አባ መንታይ በመጨረሻ የእድሜያቸው ጊዜያት ግን ምርኩዝ በመደገፍ ይንቀሳቀሱ እንደነበር ይናገራሉ። አቶ ነታባይ ትንሳኤው ታይብ ነሐሴ 20 2021 ነበር ከዚህ ዓለም በሞት የተለዩት። በዚህም መሰረት እድሜያቸው 127 ዓመት ከ4 ወር ከ20 ቀን መሆኑን በማስላት ማግኘት ይቻላል። ከልጅ ልጃቸው አንዱ የሆነው ዘርአ ተክለ ለቢቢሲ እንዳለው ምንም እንኳን እድሜያቸው 127 እንደሆነ መረጃ ቢኖርም አቶ ነታባይ ግን ከዛ በላይ እንደሆነ ነው የሚሞግቱት። በ1894 እንደ አውሮፓውያን አቆጣጠር መወለዳቸውን የሚገልጸው የሰነድ ማስረጃ የልደታቸው ቀን ሳይሆን የተጠመቁበትን ቀን እንደሚወክል አስረግጠው ይናገራሉ። አቶ ነታባይ የጥምቀት ስርዓት የተፈጸመላቸው ካደጉ በኋላ እንደሆነ እንደሚያስታውሱትም ያስረዳሉ። እርሳቸው እንደሚሉት ከሆነ እድሜያቸው 127 ብቻ አይደለም፣ ከሚገለጸው በላይ ረጅም ዓመታት ኖረዋል። ይሁን እንጂ በውል ሊታወቅ አልቻለም። በዓለም የድንቃድንቅ መዝገብ እየተደረገ ባለው ማጣራት የእድሜ ባለጸጋው አቶ ነታባይ በዓለም ረጅሙን እድሜ በመኖር ክብረ ወሰን መያዝ እንደሚችሉ የሚናገሩት ቤተሰቦቻቸው መረጃዎች ወደ ዓለም የድንቃድንቅ መዝገብ ወይም Guinness World Records መላካቸውን ለቢቢሲ አሳውቀዋል። የዓለም ክብረ ወሰኖችን የሚመዘግበው ድርጅት የአቶ ነታባይ እድሜ ይመዝገብልን ጥያቄ መቀበሉን የሚናገረው የልጅ ልጃቸው አቶ ዘርአ የማጣራቱን ስራ ካጠናቀቀ በኋላ ውጤቱን እንደሚያሳውቀን ገልጾልናል ይላሉ። ጊነስ በዓለም ረጅሙን እድሜ የኖሩትን ሰዎች የመመዝገብና የማሳወቅ ስራ ከጀመረ ዓመታት ተቆጥረዋል። መዝገቡ እንደሚያመላክተው ረጅሙን እድሜ በመኖር የሚታወቁት ግለሰብ ፈረንሳዊት ጄን ሉዊስ ናቸው። በ1875 የተወለዱት ጄን በዚህች ምድር ላይ 122 ዓመታት ከ162 ቀናት በሕይወት ቆይተዋል። በኖሩበት የዕድሜ ዘመን Spanish flu የስፔን ጉንፋን በመባል የሚታወቀውን ገዳይ ወረርሽኝ እንዲሁም አንደኛውን የዓለም ጦርነት ያዩት እኚህ የዕድሜ ባለጸጋ በዕድሜ ትልቋ የፊልም ተዋናይ እንደነበሩም ይነገርላቸዋል። 100 ዓመት ሞልቷቸውም ብስክሌት መንዳት ያላቆሙት የዕድሜ ባለጸጋዋ እንደ አውሮፓውያን አቆጣጠር በነሐሴ 4 1997 ነበር ከዚህ ዓለም በሞት የተለዩት። ጊነስ ሪከርድስ የአቶ ነታባይን ጉዳይ በመመርመር ማረጋገጥ የሚችል ከሆነ የፈረንሳዊቷ ጄን ክብረ ወሰን የሚሻሻል ይሆናል። የረጅም ዕድሜ ሚስጥር። አንዳንድ ሰዎች ከብዙዎች በተለየ ሁኔታ ረጅም ዕድሜ ሲቆዩ ሚስጥሩ ምን ይሆን ብሎ መጠየቅ አይቀርም። አብዛኞቹ ረጅም ዕድሜ የሚቆዩት ሰዎችም ሙሉ ጤንነት ኖሯቸው ነው የሚኖሩት። አካላዊ እንቅስቃሴያቸውም አጀብ ያስብላል። አቶ ነታባይ የተወለዱባት ቀዬ በብዛት የብሌን ተወላጆች የሚኖሩባት ስትሆን ማህበረሰቦቿም በእርሻና እንስሳት በማርባት ኑሯቸውን ይገፋሉ። ከብቶችና ፍየሎች በዋነኝነት ያረባሉ። አሸዋማ በሆነ ቀዬ ላይ በስፋት ማሽላና ኦቾሎኒ ያበቅላሉ። እንደ ዘይቱን፣ ብርቱካንና መንደሪን ያሉ ፍራፍሬ በአንሰባ ወንዝ ዳርቻዎች ላይ ያበቅላሉ። የጎመንና የተለያዩ የጎመን ዝርያዎች በስፋት ይተክላሉ። አቶ ነተባይና ሌሎች የአካባቢ ነዋሪዎች በስፋት የሚመገቡት ምግብ የማሽላ ገንፎ ሲሆን ወተት፣ ቅቤና ማርም ያዘወትራሉ። አቶ ዘርአ የኑሮ ዘይቤና አመጋገብ ለቅድመ አያታቸው ለረዥም ዕድሜ መኖር ምክንያት እንደሆናቸው በመግለጽ ረጅም ዕድሜ ለመቆየት ሕይወትን በእቅድ መምራትና ተፈጥሯዊ የሆኑ ምግቦችን ማዘውተር ትልቁን ድርሻ እንደሚወስድ ያስረዳሉ። አቶ ነታባይ እንደ አውሮፓውያን አቆጣጠር በ2014 ባደረጉት ቃለ ምልልስ ላይ ማር የተጨመረበት ቅቤ ይጠጡ እንደነበር ተናግረዋል። በቤታቸው ንብ ያነቡ ስለነበር ማር ለማግኘት አይቸገሩም ነበር። ለገንፎ የሚጠቀሙት ዱቄትም በእጅ የሚፈጭ ነበር። የዕድሜ ባለጸጎች የሚታወቁበት ሌላ ባህሪ በሕይወት ዙሪያ ያላቸው አመለካከትና የአኗኗር ዘይቤ ነው። አቦይ ነታባይ የተረጋጉና የማይጨነቁ ሰው ነበሩ ይላሉ የካቶሊክ ቤተክርስቲያን ቄስ አባ መንታይ። ቅድመ አያቴ ለጋስ፣ ሰው ወዳድ፣ ለሰው ተቆርቋሪና ታታሪ ሰራተኛ ነበር የሚሉት የልጅ ልጃቸው አቶ ዘራ በበኩላቸው ረጅም ዕድሜ የመኖራቸው ምስጢር ትዕግስት፣ ፍቅርና ሰላም ጭምር እንደሆነ ይናገራሉ። አቶ ነታባይ ታሪክ በሙሉ ከተፈተሸ ረጅም ዕድሜ በመኖራቸው ብቻ ሳይሆን ሌሎች ክብረ ወሰኖችንም ሊያስመዘግቡ ይችላሉ። በወንዶች ዘርፍ ብቻ ከታየ በአሁኑ ጊዜ በክብረ ወሰን ደረጃ የተመዘገበው 116 ዓመታት ከ54 ቀናት በሕይወት የቆዩት ጃፓናዊ ጂሮሞን ከሙራ የሚመለከት ነው። የዕድሜ ጉዳያቸው ተጣርቶ ሊረጋገጥ ከቻለ በወንዶችም በሴቶችም የተመዘገቡትን ክብረ ወሰኖችን በስማቸው መቀየሩ አይቀሬ ነው። የትዳራቸው ጉዳይም ሌላ መመዝገብ የሚችል ልዩነታቸው ነው። በ2014 ከሀዳስ ኤርትራ ጋዜጣ ጋር ባደረጉት ቃለ መጠይቅ ላይ የ40 ዓመት ጎልማሳ ሆነው በዚያን ጊዜ የ14 ዓመት ልጃገረድ ከነበሩት ባለቤታቸው ወይዘሮ ለተሩፋኤል ጋር በትዳር ተሳስረው ኖረዋል። ትዳር የመሰረቱትም እንደ አውሮፓውያን አቆጣጠር በ1934 ነበር። በትዳራቸው ለ85 ዓመታት የጸኑ በመሆናቸው ረጅሙን ጊዜ ከትዳር አጋር ጋር አብሮ በመኖር ሊቀድማቸው የሚችል አይኖርም። ምክንያቱም እስከዛሬ የተመዘገበው ክብረ ወሰን 80 ዓመታት ነውና። ኢኳዶራውያኑ ጥንዶች ክብረ ወሰኑን መያዛቸው ይገለጻል። የ14 ዓመት ልጃገረድ ሆነው ከአቶ ነታባይ ጋር ትዳር የመሰረቱት ወይዘሮ ለተሩፋኤል በ2019 ከዚህ ዓለም በሞት ተለይተዋል። ከ2 ዓመታት በኋላ ደግሞ ባለቤታቸው ተከትሏቸው አልፈዋል። ከጣሊያን ወረራ ጀምሮ ያሉትን ሁሉንም መንግስታት ማየት የቻሉት ጥንዶቹ በአጠቃላይ 10 ልጆች መውለድ ችለዋል። እስከ 2014 እንደ አውሮፓውያን አቆጣጠር በነበረው ጊዜም ልጆቻቸውን ጨምሮ እስከ አምስተኛ ትውልድ ለማየት በቅተዋል። በአጠቃላይም የቤተሰቦቻቸው ቁጥር 134 ሊደርስ መቻሉን መንግስታዊ ጋዜጣ ሀዳስ ኤርትራ ጋዜጣ ላይ የሰፈረው ዘገባ ያመለክታል። የአቶ ነታባይ የቤተሰብ ብዛት ከ2014 ወዲህ ባሉት 7 ዓመታት ጨምሮ ሊሆን እንደሚችል አያጠያይቅም ሲል የዘገበው ቢቢሲ የአማርኛው ክፍል ነው። የተወደዳችሁ የአሁን ታይምስ ቤተሰቦች ስለተከታተላችሁን እናመሰግናለን። ለቻናላችን እንግዳ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን ያለማንም አስታዋሽ የምንለቃቸው ዝግጅቶች ወደ እናንተ ይደርሳሉ። ቤተሰብ የሆናችሁ ደግሞ share እና like በማድረግ ለሌሎች እንዲደርስ አድርጉ። እናመሰግናለን።